ሴት የማይበረክትላቸው ፑቲን በ71 ዓመታቸው ያፈቀሯት ወጣት። የተመረጡ ጥቂት ሰዎች ከታደሙበት እራት በኋላ ትንሽ ወይን ጠጥተው ሁሉም ረክተውና ደስ ብሏቸው አስተናጋጆቻቸውን እያመሰገኑ መውጣት ጀመሩ። ጊዜው ከፀሐይ ብርሃን ይልቅ ለነጩ ቤተ መንግስት ተብለው በእውቅ የተሰሩ ጌጠኛ የመንገድ ዳር መብራቶች የደመቁበት ነበር። መሽቷል። ብርዱም የዛን ያህል እርስ በእርስ የሚያቆራኝ ነው። የፕሬዝዳንቱ ጠባቂ መኮንኖች በቤተ መንግስቱ የአትክልት ቦታ በኩል አድርገው የእጀባ መኪኖቻቸውን ማንቀሳቀስ ጀምረዋል። ከጠባቂዎች መኪና መሃል ለመሃል በዝግታ በሚሽከረከረው ጥቁር ሊሞዚን ውስጥ መኪናውን ከሚነዱት ፕሬዝዳንት ጎን ጸጥ ብላ የተቀመጠች ውብ ሴት በቀኟ በኩል የሚያልፉትን የፕሬዝዳንቱን ጠባቂዎች አኳኋን በአንክሮ ትታዘባለች። በእንዲህ ያለ ሁኔታ ውስጥ ራሴን አገኘዋለሁ የሚል እሳቤ ጥንትም ኖሯት አያውቅም። የእሷ የፍቅር ሕይወት በጣም ሰምሯል ቢባል ሊመስል የሚችለው በሞስኮና በአካባቢው ዝነኛ ፈረስ ጋላቢ ከሆነው ኒኮል ጋር በፍቅር ተጠምዳ ነጭና ጥቁር ፈረሶችን እየቀያየረች በመጋለብ መዝናናት ነበር። ኒኮል ወጣትና መልከ መልካም ቢሆንም በሀገረ ሩሲያ የቆየ ተዘውታሪ መጠጥ የሆነው የቮድካ ሱስ ተጠቂ መሆኑ እሱን እርግፍ አድርጋ በመተው ዓለም አቀፍ ግንኙነት ላይ መሰረቱን ያደረገ ትምህርቷን እንድትገፋበት ሰበብ ሆኗታል። ይህም አይደል ታዲያ የክሬምሊን ቤተ መንግስትን እንድትቀላቀል አድርጓት በዚህች ምሽት ጭኗን ለእውቁ የዓለማችን መሪ ከመክፈቷ ትንሽ ቀደም ብሎ በሕይወቷ አንድም ቀን አልማው የማታውቀውን ዓለም የሚያሳያት አሁንም በቤተ መንግስታቸው ጓሮ በእውቅ የተሰራላቸውን ውድ መኪና እየነዱ ያሉት ፕሬዝዳንቱ አዳራሽ ውስጥ የነበረውን ደማቅ ብርሃንና አልፎ አልፎ የሚሰማውን የሰው ድምፅ በአትክልቱ ቦታ ካለው ወገግ ያለ ብርሃን እንዲሁም ከጸጥታ ጋር ሲያነጻጽሩት ደስታው የማይደረስበት ሆነው አገኙት። ከአትክልት ቦታው እየራቁ እጅግ አስደናቂና በልዩ ኮማንዶ ወደሚጠበቀው የፕሬዝዳንቱ ማደሪያ ሲያመሩ ያለምንም ምክንያት ሁለቱም በአንድነት መሳቅና መነጋገር ጀመሩ። ከታላላቅ የዓለም መሪዎች አንዱ የሆኑት ቭላዲሚር ፑቲን በዓለም ፖለቲካ ውስጥ እጅግ ጉልህ ስፍራ ያላቸው ሰው መሆናቸውን ማናችንም አንክድም። አንድ የተለመደ አባባል አለ፣ ሰዎች ሙሉ ሆነው አይፈጠሩም የሚል። ፑቲንም በፖለቲካው ዓለም እጅግ ስመጥር የሆኑትን ያህል በትዳር ሕይወታቸው ይህን አላጋጠማቸውም። የ71 ዓመቱ ፑቲን ወደ 40 ዓመት የተጠጋችውን በአካል ስትታይ ግን የ20 ዓመት ጉብል የምትመስለዋን ክልስ ሩሲያዊት አፍቅረው ልባቸው ወልቋል። ደጋግሞ ስለፈረሰው የፕሬዝዳንቱ ትዳራቸው ቅድሚያ ሰጥተን እስኪ ስለ ልጆቻቸው፣ ስለ ማህበራዊና የፍቅር ሕይወታቸው እናውጋችሁ። የቀድሞው የኬጂቢ ባለስልጣንና የሩሲያ ጠቅላይ ሚኒስተር ቭላዲሚር ፑቲን የሩሲያ ፕሬዝዳንት ሆነው የተሾሙት ከዛሬ 24 ዓመት በፊት በፈረንጆቹ 2000 ነበር። ከጊዜው 17 ዓመታትን ቀደም ብሎ በ1983 በመልኳ በመላው ሩሲያ የምትደነቅ በትምህርት ደረጃ የላቀችዋን ሊዩድሚላ አሌክሳንድሮቭና ሽክሬብኔቫን አገቡ። ጥንዶቹ በተጋቡ በሁለተኛው ዓመት ማሪያ ሲሉ የጠሯትን የመጀመሪያ ሴት ልጃቸውን ታደሉ። 2 ዓመት ጠብቀው ደግሞ ሌላኛዋን ሴት ልጃቸውን ሲያገኙ ካቴሪና ብለው ጠሯት። ፑቲንና ሽክሬብኔቫ ሶስተኛ ልጃቸውን ይወልዳሉ ተብሎ ሲጠበቅ ከ25 ዓመት የትዳር ቆይታ በኋላ ከትዳር ትንሽ እፎይ እንበል የሚል ውሳኔ ላይ ደረሱ። ቭላዲሚር ፑቲን የሩሲያ መሪ ሆነው ከተመረጡበት ጊዜ ጀምሮ እንደ ወትሮው ከባለቤታቸው ጋር በአደባባይ መታየታቸው እየቀነሰ መጥቶ ነበር። ሽክሬብኔቫ ከፈረንጆቹ 2000 እስከ 2008 ድረስ ባሉት 8 ዓመታት ውስጥ የአባት ሀገር ሩሲያ ቀዳማዊት እመቤት ነበሩ። 2008 ላይ በፍቺ የተጠናቀቀው የ25 ዓመት ትዳር ባልተጠበቀ መልኩ ከ4 ዓመት በኋላ ደግሞ እንደ አዲስ ተመሰረተ። በመሃል ግን ፕሬዝዳንት ፑቲን የሌላ ሴት ጭን ለምደው ነበር። ሽክሬብኔቫም ብትሆን ያን የሚመስል ውበት ይዛ ከወንድ ርቃ ኖራለች ብሎ ማሰብ አስፈላጊ አይደለም። በዓለም ላይ ካልተለመዱ ነገሮች አንዱ መሪዎች ከሚስታቸው ጋር ተፋቱ ሲባል መስማት ነው። ትዳሩን መምራትና ከሚስቱ ጋር ተስማምቶ መኖር ያቃተው አንድ የሀገር መሪ በሚመራው ሕዝብ ዘንድ ቅቡልነት ሊያሳጣው ይችላል። ምንም እንኳን እንደ ሀገሩ ባህልና ወግ እንደ ሕዝቡ አመለካከት የሚወሰን ቢሆንም። ከ4 ዓመት በኋላ በፈረንጆቹ 2012 እንደገና አንድ የሆነው የፑቲንና የአሌክሳንድሮቭና ሽክሬብኔቫን ጎጆ ከ2 ዓመት በላይ ሊቆይ አልቻለም። በ2014 ላይ ላይመለስ ተደረመሰ። የትዳሩን እስከ መጨረሻው መፍረስ በተለይ አሌክሳንድሮቭና ሽክሬብኔቫን ጆሮ ለማመን ተቸግሮ ነበር። አሌክሳንድሮቭና ሽክሬብኔቫን ፑቲንን አብዝታ ትወደዋለች። ምን ዋጋ አለው? እርሳቸው ጨዋታው አይጥማቸውም። በዚያ ላይ ቆንጆ ሴት ይወዳሉ። በፈረንጅ ቀን አቆጣጠር June 6 2016 ፑቲንና ባለቤታቸው በስምምነት ትዳራቸውን ማፍረሳቸውን ለሕዝብ አሳወቁ።
ለዓመታት በሕዝቡ መካከል ሲናፈስ የኖረውን ወሬ ያረጋገጠውም ሁለቱ ጥንዶች በክሬምሊን ቤተ መንግስት ጋዜጠኞች በተሰበሰቡበት ትዳራቸው ማብቃቱን መናገራቸው ነው። በሚያዝያ ወር 2014 የፑቲንና የሚስታቸው ጉዳይ ለመጨረሻ ጊዜ መቋጨቱን የክሬምሊን ቤተ መንግስት አሳወቀ። አሌክሳንድሮቭና ሽክሬብኔቫም አይኗን በጨው አጥባ ቢሊዮነሩን አርቱር ኦቸረንቲን አገባች። የስሟ መጠሪያም ከፑቲን ይልቅ የአዲሷ ባሏ ስም ሆነ። አሁን ላይ ሩሲያ ካሏት ዝነኛ ቢሊዮነሮች አንዷ የቀድሞዋ የሩሲያ ቀዳማዊት እመቤት አሌክሳንድሮቭና ሽክሬብኔቫ ነች። የእንግሊዝ መንግስትም በዩክሬን ሩሲያ ጦርነት ምክንያት ማዕቀብ ከጣለባቸው ሩሲያውያን መካከል ተጠቃሽ ናት። ፑቲንን የገመናዬን ያህል አውቃቸዋለሁ የሚሏቸው የቀድሞ የኬጂቢ ባልደረባቸው ፑቲን በዓለም ላይ የሚታወቁት በጎበዝ መሪነታቸው ነው፣ እኔ ደግሞ ቆንጆ ሴት አይቶ ማለፍ እንደሚከብዳቸው በተጨማሪ አውቃለሁ ይላሉ። ስለ ፑቲን ሕይወት ወሬ የሚያድኑ የሩሲያ ጋዜጠኞች እንደጻፉት ከሆነ ሁለቱ ሴት የፑቲን ልጆች አሁን እድሜያቸው ወደ 30ዎቹ መጨረሻ ሲሆን የፑቲን ልጆች ሁለት ብቻ ናቸው ብሎ መደምደም አይቻልም። የፑቲን ጓደኛ ስለመሆኗ ስሟ ተደጋግሞ ከሚነሳው አሊና ካቤቫ ሶስተኛ ሴት ልጅ ሳይወልዱ እንዳልቀረ ይታመናል። ፑቲን አራተኛና ስለ እናቷም ሆነ ስለ ልጅቷ ማንነት በግልጽ የማትታወቀው ሴት ልጅ እንዳላቸውም ተጽፏል። ካፔቫ ፑቲን በመላው ሩሲያ ስማቸው በቅንዝራምነት ሲብጠለጠል እንዲኖር ምክንያት ነበረች። ቁንጅናዋ ከሽክሬብኔቫ እንደሚልቅ ጥርጥር የለውም። በአንዳንድ የሩሲያ ስመጥር የባህር ዳርቻ መዝናኛ ስፍራዎች ፑቲንና ካፔቫ ከወገብ በላይ እርቃን ሆነው ፈረስ ሲጋልቡ የሚያሳይ ማን እንደቀረጸው ያልተደረሰበት ምስል በድፍን ሩሲያ በተናኘበት ወቅት የሩሲያ ሕዝብ ለሽክሬብኔቫ እና ለሁለቱ ልጆቿ አብዝቶ ያዝን ነበር። ሆኖም ግን ካቤቫ ከሴት ጋር ብዙ መቆየት ያልለመደባቸው ፑቲንን ለረዥም ጊዜ በእቅፏ ስር በማቆየትም ትደነቃለች። የሚወዷትን ሴት ማግኘት አይችሉም ይሏቸዋል። ፑቲንና ካቤቫ በትንሹ ሶስት ልጆችን ወልደዋል በማለት የፕሬዝዳንቱን ጠቅላላ ልጆች ከደርዘን ከፍ የሚያደርጓቸውም አሉ። በዚህም ፑቲን በግልጽ ከሚታወቁት የሁለት ሴት ልጆቻቸው እናት በኋላ በትንሹ ሁለት ሴቶችን አግብተው ነበር ማለት ይቻላል። ከመጀመሪያው ትዳራቸው በፊትም ሴት የፍቅር ጓደኛ እንደነበራቸው በግልጽ ይታወቃል። በምስራቅ ጀርመን የስለላ ባለሙያ ሆነው በተመደቡበት ወቅትም ከአንዲት ጀርመናዊ ጋር የጦፈ ፍቅር አሳልፈዋል። በእርግጥ 144 ሚሊዮን ገደማ ሕዝብ ባላት ሩሲያ የባልና ሚስት መፋታት ብርቅ ጉዳይ አይደለም። የሩሲያ ጥንዶችን ምን ያፋታቸዋል ቢባል መጠጥ፣ የኢኮኖሚ ጉዳይና የቀልብ አለመግባባት ቀዳሚ የመለያያ ሰበቦች ሆነው ይገኛሉ። እንደ ፑቲን ያሉ ካየኋት ጋር ልዋል የሚሉ የሩሲያ ወንዶችም በልጅነት ትዳራቸው መጽናት እንደሚከብዳቸውና አንዴ ከፈቱ በኋላ ደግሞ አባወራ የመሆን እድላቸው የመነመነ መሆኑን የሩሲያዎችን አኗኗር እናውቃለን የሚሉ ዋቢ ናቸው። ፑቲን በዚህ ወቅት ሕጋዊ ሚስት የላቸውም። ታላቋ ሩሲያም ክብሯን የምትመጥን ቀዳማዊት እመቤት የላትም። ይልቁንም በ71 ዓመታቸው በክሬምሊን ቤተ መንግስት የውጭ ግንኙነት ሰራተኛ ከሆነችው የ39 ዓመት እንስት ጋር በፍቅር መውደቃቸው ታውቆባቸዋል። ክርስቲና ቮሎድኒ ከፑቲን ጋር የሚያመሳስላት ነገር ተብሎ በጉልህ የሚጠቀሰው ለታላቋ ሩሲያ ያላት ፍቅርና በአንድ ወንድ ተወስኖ መኖር አለመፍቀዷ ነው። ለታላቋ ሩሲያ ገናናነት ያላት ፍቅር ከጥሩ ትምህርት ዝግጅቷ ጋር ተዳምሮ በፈረንጆቹ 2021 የክሬምሊን ቤተ መንግስትን እንድትቀላቀል እድል ሰጥቷታል። ከአንድ ወንድ ጋር ያለመርጋት ባህሪዋ ግን ጎላ ጎላ ካሉ አይኖቿ እንዲሁም ከማራኪ ተክለሰውነቷ ጋር በፕሬዝዳንቱ እንድትፈቀር ትልቁን ድርሻ ወስዷል። ቭላድሚር ቭላድሚሮቪች ፑቲን የሚፈጽሟቸውን እጅግ ሚስጥራዊ ስምምነቶች ሳይቀር የማየትና የፕሬዝዳንቱን የውጭ ሀገራት ጉዞ የማቀድና የማሰናዳት ስልጣን ያላት ይህች ሴት በቅርቡ በክሬምሊን ቤተ መንግስት ልዩ ተደርጎ በተሰናዳ የራት ግብዣ ከፑቲን አጠገብ በአንድ መሶብ እራት ስትበላ ታይታለች። የነጭ ወይን ብርጭቆዋን ከፑቲን ጋር ካጋጨች በኋላም በውድ ሊሞዚን መኪናቸው ውስጥ በቀኝ ጎናቸው አስቀምጠው በአትክልቱ ስፍራ ይዘዋት እብስ ያሉት እሷን ነው። የክርስቲና ቮሎድኒ ትውልድና እድገቷ በፑቲን የትውልድ ስፍራ ቅድስት ፒተርስበርግ መሆኑ ደግሞ ቅርርባቸውና መተሳሰባቸው የጠነከረ እንዲሆን በር ከፍቷል። ፕሬዚዳንት ፑቲን ምንም እንኳን 71 ዓመታቸውን ቢያጠናቅቁም ለማፍቀርም ሆነ ለመፈቀር በቂ ምክንያት እንዳላቸው ያምናሉ። ሩሲያን በዓለም ከፍ እስካደረግኩ፣ ሩሲያውያንንም እስካገለገልኩኝ ድረስ የሀገሬ ሕዝቦች የእኔ የፍቅር ሕይወት ብዙ ጉዳያቸው መሆን የለበትም የሚል ጥብቅ አቋም አላቸው። ከመጀመሪያ ይፋዊ ሚስታቸው በተለያዩበት ወቅትም በቤተ መንግስታቸው በግልጽ የተናገረው ይህንኑ ነው።
ሆኖም ስለ ፑቲን አዲሷ ፍቅረኛ ግን በድፍረት መናገር አይቻልም። በትዳር መወሰን የማይወዱት ሁለቱ የክሬምሊን ቁልፍ ሰዎች ጋብቻ ይፈጽማሉ ወይስ በወሲብ አጋርነት ብቻ ይቀጥላሉ የሚለው መልሱ ለጊዜው የተተወ ነው።